ሱዳን በሶስተኛ ወገን የተደገሰላትን የጦርነት ወጥመድ ወደ ጎን በመተው የድንበሩን ጉዳይ በድርድር ለመፍታት ቁርጠኛ መሆን እንዳለባት የኢፌዴሪ ጦር ኃይሎች ኢታማዦር ሹም ጀነራል ብርሃኑ ጁላ ተናገሩ። የትግራይ ሕዝብ ጁንታው ተመልሶ እንደሚመጣ አስመስለው ባዶ ህልም በሚነዙ አካላት ሳይደናገር ለክልሉ ጊዜያዊ አስተዳደር እያደረገ ያለውን ድጋፍ አጠናክሮ ሊቀጥል ይገባልም ብለዋል። ኢታማዦር ሹሙ ጀነራል ብርሃኑ ጁላ ይህንን ያሉት ወቅታዊ ጉዳይን አስመልክተው ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቆይታ ነው። ኢትዮጵያና ሱዳን የሚገጥማቸው የውስጥ ችግር ያልበገረው ረጅም ዘመናትን ያስቆጠረ ወዳጅነት እንዳላቸውም አስታውሷል። ከአንድ ዓመት በፊት ሱዳን የገጠማት ፖለቲካዊ ችግር ሱዳናውያንን ሳይጎዳ በሰላም እልባት እንዲያገኝ በማድረግ የኢትዮጵያ ሚና ከፍተኛ ነበረም ነው ያሉት ጀነራል ብርሃኑ ጁላ። ነገር ግን የኢፌዴሪ መንግስት በጽንፈኛው የህወሓት ጁንታ ላይ የህግ ማስከበር እርምጃ እየወሰደ ባለበት ወቅት የሱዳን ጦር የኢትዮጵያን ሉዓላዊ ድንበር ጥሶ መግባቱን ጠቁሟል። ይህም ሀገራቱ ካላቸው ወዳጅነት አንጻር ከሱዳን የማይጠበቅ አሳዛኝ ተግባር መሆኑንም ጠቅሰዋል። የሱዳን ጦር የኢትዮጵያን ሉዓላዊ ድንበር ጥሶ ከመግባቱ ጀርባ የግድቡን ድርድርና ግንባታ ማስተጓጎልን ያለመ ሶስተኛ አካል መኖሩም ነው የጠቀሱት። ይህ አካል ኢትዮጵያ የህግ ማስከበር እርምጃ ላይ መሆኗንና ሱዳን ደግሞ ፖለቲካዊ ሽግግር ላይ መገኘቷን እንደ መልካም አጋጣሚ መጠቀሙንም ነው የተናገሩት።
የኛ የውስጥ ጉዳይ መፈጠር ምቹ ሁኔታ ነው። ራሷ የሱዳን መንግስት የውስጥ ጥንካሬ መላላት ሁለተኛው ነገር ነው። በዚህ ምክንያት ደግሞ ሌላ ሶስተኛ ወገን በዚህ ተጠቅሞ የራሱን ዓላማ ለማራመድ እየተጠቀመበት ነው። ሱዳንን ከኢትዮጵያ ጋር ማጋጨት፣ ሲጋጩ ያው በህዳሴ ድርድርም ከኢትዮጵያ ጋር ሳይሆን ከኛ ጋር ነው የሚቆሙት። በደንብ ታስቦበት የተሰራ ነው። ስለዚህ ለሶስተኛ ወገን ለመዋጋት የመጣ የሱዳን ክንፍ አለ ማለት ነው።
በሁለቱ ሀገራት ድንበር አካባቢዎች የሚፈጠሩ ችግሮች አዲስ አለመሆናቸውንና በሰላም ሲፈቱ መቆየታቸውን ያስታወሱት ጀነራል ብርሃኑ ጁላ የአሁኑ ግን የሶስተኛ ወገን እጅ ስላለበት ችግሩ ጎላ ብሎ ወጥቷል ብለዋል። ሆኖም ኢትዮጵያ ችግሩን በሰላም መፍታት እንጂ ከወዳጅ ሀገር ሱዳን ጋር ወደ ጦርነት መግባት እንደማትፈልግም ገልጿል። ሱዳንም በሶስተኛ ወገን ከተደገሰላት የጦርነት ወጥመድ ወጥታ ችግሩን በድርድር ለመፍታት ቁርጠኛ መሆን እንዳለባት ጥሪ አቅርበዋል። በቅርቡም ጉዳዩን በሚመለከት በሁለቱ ሀገራት በወታደራዊ ተቋሞች ደረጃ ንግግር ለማድረግ ቀጠሮ ተይዟል ብለዋል ጀነራል ብርሃኑ ጁላ።
ብዙ ጊዜ ይፈጠር ነበር፣ ግን በውይይት ይፈታ ነበር። በውይይት ይፈታ ነበር። በቃ ሁሉም ወደ ነበረበት ቦታ ይመለስና እዛ ይቆይ፣ በእንትን ይፈታል፣ በህጋዊ እና በድርድር ይፈታል እየተባለ እንትን ስናደርግ ነው የነበረው። አሁን ሶስተኛ ወገን ስለተጨመረበት ነው ትንሽ ከፍ ብሎ የመጣው ይሄ ነገር። ውስጣችንንም አበጣብጠው ከጎረቤትም አበጣብጠው እነሱ ወደሚፈልጉት target እንድንገባላቸው አስበው እየሰሩ ያሉ፣ እኛ ደግሞ መሰስ ብለን እዛ ገብተን የእነሱን ዓላማ ማስፈጸም ስራ መስራት የለብንም። እና ከሱዳኖች ጋር መንግስት እየተነጋገረ ነው። እኛም በመከላከያ ለመከላከያ እየተነጋገርን ነው። በቅርቡም ስብሰባ አለን ከነሱ ጋራ። ይሄ ለእኛ ለሁለታችንም ለሱዳንም ለእኛም የተፈጠረ ወጥመድ ስለሆነ ይሄ ወጥመድ እንዴት አድርገን መፍታት አለብን ብለን እየተነጋገርን ነው።
በተያያዘ ዜና በመተከል የተጀመረው የሕግ ማስከበር እርምጃ በዞኑ የሚንቀሳቀሰው ሽፍታ እንቅስቃሴን ከግምት ውስጥ ባስገባ መልኩ ተጠናክሮ መቀጠሉንም ተናግሯል። ሽፍታው ካለው ባህሪ አንጻር እንቅስቃሴው የሚገታው የጸጥታ ተቋማት ከሚወስዱት እርምጃ በተጓዳኝ ጠንካራ መንግስታዊ መዋቅርና የህዝብ አደረጃጀት በመፍጠር መሆኑንም አንስቷል። በዞኑ ይህን ታሳቢ ያደረገ መንግስታዊ አደረጃጀትና ማህበረሰቡም አካባቢውን እንዲጠብቅ የሚያደርግ አሰራር እየተዘረጋ መሆኑን ጠቅሰዋል። እስካሁን በተወሰደው እርምጃም በርካታ የህገወጥ ቡድኑ አባላት መደምሰሳቸውን የገለጹት።
ለሽፍታ መረጃ የሚሰጥ ሳይሆን ጸረ ሽፍታ የሚሰራ መዋቅር ተደርጎ መደራጀት አለበት። ህዝቡ በያለበት ራሱን እንዲጠብቅ ቢያንስ መዝመት አይደለም ራሱን ይጠብቃል። ከዛ ሽፍታ ወደ ህዝቡ የሚገባበትን እድል ሲያጣ ከህዝቡ ይወጣል። ከህዝቡ ሲወጣ በበረሃ ውስጥ በጫካ ውስጥ የጸጥታ ኃይሉ ፈልጎ ሊያጠፋው ሊደመስሰው ይችላል። በዚህ መሰረት አሁን እየተሰራ ነው። አሁን እየተሰራ ነው። ጠላት እየተመታ ነው። ቀጠናውን በማጥበብ እና ህዝቡን እነሱን በመለያየት ስራ የተሰራ ነው። መግባባትም አለ። አንዳንድ ራሳቸው በግድ የወሰዷቸው፣ አደናግረው የወሰዷቸው የሽፍታው አባላት በሚደረገው የውይይት ህዝቡ ሽማግሌው እያነጋገራቸው በሰላም እየተመለሱ ነው ያሉት።
የሀገር መከላከያ ሰራዊት በትግራይ ክልል የተደበቁ ቀሪ ተፈላጊ የጁንታው አባላትን ከማደን ተግባር ጎን ለጎን ክልሉን መልሶ በማደራጀት ረገድ ከፍተኛ ድጋፍ እያደረገ መሆኑንም ገልጸዋል። ከመከላከያ ሰራዊትና ሌሎች የፌዴራል ጸጥታ ተቋማት የተውጣጡ 1000 የሚሆኑ አባላት መንግስት በክልሉ እያደረገ ያለው ሰብአዊ ድጋፍ እስከ ቀበሌ እንዲዳረስ እየሰሩ መሆናቸውንም ገልጸዋል። ይህ ባለበት ሁኔታ ጁንታው ተመልሶ እንደሚመጣ አስመስለው ባዶ ህልም በመንዛት ህዝብን ለማደናገር የሚሞክሩ አካላት እንዳሉም ነው ያነሱት። ጁንታው በአሁኑ ወቅት ዝቅተኛ ወታደራዊ አደረጃጀት እንኳን እንዳይኖረው ተደርጎ በመደምሰሱ ምክንያት እንኳንስ ሊደራጅ ቀርቶ አመራሮቹ በየገደሉ ተበታትነው እየተያዙ መሆናቸውንም ጠቅሰዋል።
ጋንታ የሚባለው 30 ሰው ያለው፣ አንድ ኮማንደር ያለው ኃይል ነው። ትንሹ የውጊያ አደረጃጀት እሱ ነው። በዛ ደረጃ እንኳ አሁን የሉም። በዛ ደረጃ የሉም። መሪዎቻቸው እያንዳንዳቸው በገበሬ ቤት በዋሻ ተደብቆ ነው ያለው። ታግለው ይመጣሉ ብሎ የሚያስብ የፕሮፓጋንዳ ሰው በገሃዱ ዓለም ያለ ሰው አይደለም። እንችለዋለን ብሎ የሚገባ ኃይል ካለም ይሄ ጠቅላላ እንትን እሳቤው በጣም ትንሽ የሆነ ኃይል።
የትግራይ ህዝብ ለበርካታ ዓመታት በህወሓት ጁንታ ስር ተጎሳቅሎ ኖሯል። ይህን የስቃይ ዘመን ተመልሶ እንዲመጣበትም አይፈልግም ነው ያሉት ጀነራል ብርሃኑ ጁላ። የትግራይ ህዝብ የክልሉ ጊዜያዊ አስተዳደርን በማገዝ ረገድ እያደረገ ያለውን አስተዋጽኦ አጠናክሮ እንዲቀጥልም ጥሪ አቅርበዋል።